الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን የሚገባውን ፍራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። የአላህ ፍራቻ በዋነኝነት ሊኖር የሚችለው ልብ ውስጥ ነው። ልብ በአላህ ፍራቻ ከተሞላ ሌሎች የሰውነት አካላትም ያምራሉ፣ ይስተካከላሉ። የአላህ ፍራቻ መሰረታዊ መገኛ ስፍራ የሆነው ልብ ከተበላሸ ግን ሌሎች አካላትም ይበላሻሉ። የሰውነት አካላት ለመልካም ስራ አይነሳሳም። ወንጀልና አላህ የሚጠላውን ነገር ለማድረግ አካላት ይሽቀዳደማሉ። ስለዚህ ያለ አላህ ፍራቻ ዱንያም ይሁን አኼራ ላይ ደስታ እንደማይገኝ፣ ከጀሃነም ቅጣት ከቀብር ስቃይ ማምለጥ እንደማይቻል የተረዳ በሙሉ የአላህ ተባረከ ወተዓላ ፍራቻ መደበኛ ቦታ የሆነው ልቡን ሊያጸዳ፣ ሊያጠራ፣ ነቅቶ ሊጠብቅ ይገባዋል። ልብን የሚያቆሹ የሚያበላሹ የተለያዩ በሽታዎች አሉ። ኩራት፣ ምቀኝነት፣ ሰዎችን በመጥፎ መጠርጠር፣ ለሰዎች ሸር መመኘት መሰል የልብ በሽታዎች አሉ። ከእነዚህ በሽታዎች ልብን በማጽዳት ልባችንን በአላህ ውዴታ በነቢዩ ውዴታ ልንሞላ ይገባናል። ዱንያም ላይ አኼራም ላይ የሚያዋጡ እነዚህ ሁለት ነገሮች ናቸው። በአላህ ውዴታ የተሞላ ልብ አኼራ ላይ እሳት አይነካውም። በተቃራኒው ደግሞ ከአላህ ውዴታ ከነቢዩ ውዴታ ባዶ የሆነ ልብ የቅያም ቀን እሳት እንደሚለበልበው ተነግሮናል። ተጠሊዑ ዐለል አፍኢዳ የሚለውም ይሄን ነው የሚያሳይ። አላህን ያልወደደ፣ መልእክተኛውን ያልወደደ፣ ያልታዘዘ፣ በአላህና መልእክተኛው ያላመነ ሰው ከውጫዊ የሰውነት አካሉ አልፎ ልቡ ድረስ ዘልቆ የጀሃነም እሳት እንደሚለበልበው ተነግሯል። ዱንያ ላይ ካሉ ፍጥረታት በሙሉ አስበልጠን አስቀድመን ልባችንን በውዴታው ልንሞላ የሚገባው ደግሞ ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ነቢ ሙሐመድን ያልወደደ በእሳቸው አምኗል ማለት አይቻልም። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን ያሉትም ነቢዩ ለዚህ ነው ዓለይሂ ሰላቱ ወሰላም። ከአንዳችሁ ከነፍሱ ከራሱ ከወላጆቹ ከልጆቹ ከሁሉም የሰው ልጆች አስበልጦ እኔን እስካልወደደ ድረስ፣ እሱ ዘንድ እኔ ተወዳጅ እስካልሆንኩ ድረስ ማናችሁም አያምንም ብለዋል። የኢማንን ጣዕም ሊቀምስ የሚችለውም አላህንና መልእክተኛውን ከሁሉም አስበልጦ የወደደ ሰው ነው። የአላህ ውዴታ የነቢዩ ውዴታ ልብ ውስጥ ከሌለ በስተቀር የኢማንን ጣዕም ማግኘት አይቻል። በኢማን መደሰት አይቻል። ኢማን ጣዕም አለው፣ ጥፍጥና አለው። ነቢዩ እንደተናገሩት ዓለይሂ ሰላቱ ወሰላም የዚህን የኢማንን ጣዕም ጥፍጥና ማግኘት ይቻል ዘንድ ነቢን ከማንም አስበልጦ መውደድ ይገባል። ለቅያም ቀን ልናዘጋጀው የምንችለው ድግስም የአላህና የነቢዩ ውዴታ ነው። አንዱ ነቢ ጋር መጥቶ ቅያማ መች ነው ብሎ ሲጠይቃቸው ለቅያማ ምን አዘጋጅተሃል ብለው ጠይቀውታል። እኔ ምንም ይህ ነው የሚባል ያዘጋጀሁት ነገር የለም፣ ግን የአላህን መልእክተኛ ወዳለሁ የሚል መልስ ሲሰጣቸው ሰው ከወዳጁ ጋር ነው የሚሆነው ብለውታል ዓለይሂ ሰላቱ ወሰላም። ዱንያ ላይ ነቢን መውደድ፣ አላህን መውደድ አኺራ ላይ የቅያም ቀን እንዲከብሩ ያደርጋል። ነገር ግን መውደድ ባፍ ብቻ መሆን የለበትም። በተሳሳተ መልኩ መገለጽ የለበትም። እውነተኛ የነቢዩ ወዳጅ ሱናቸውን ይከተላል። እውነተኛ የአላህ ውዴታ ውስጡ ላይ ያለ ሰው አላህ የሚወደውን ያደርጋል፣ የፈቀደውን ያደርጋል። አላህ የሚጠላውን ይተዋል። ለዲኑ ይኖራል፣ ለዲኑ ይሞታል። አላህ ተባረከ ወተዓላ ባልፈቀደው መንገድ እየተጓዙ ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙትን ያልፈቀዱትን ያደረጉ ነቢን ወዳለሁ ቢባል ወሬ ብቻ ነው የሚሆነው። በእርግጥ ሙስሊም ሆኖ ነቢን አልወድም የሚል ሰው የለም። ሁሉም ሙስሊም እንዳቅሙ ነቢዩን ወዳለሁ ይላል። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ውዴታ በቃል ብቻ አይደለም፣ በመሞገት ብቻ አይደለም፣ ማረጋገጫ ያስፈልገዋል። በግምትም አይደለም፣ በመሰለኝም አይደለም፣ ሰው ሲያደርግ ያዩትን በማድረግም አይደለም፣ ከስሜት ጋር የሚሄድን ነገር በመተግበርም አይደለም። የነቢዩ ውዴታ ዓለይሂ ሰላቱ ወሰላም ዒባዳን አላህ ነው የሚያስረዳን ይገልጽልን። ነቢ ናቸው ዓለይሂ ሰላቱ ወሰላም ተግብረው የሚያሳይ። አላህን መውደድ ነቢን መውደድ ልክ እንደ ሶላት፣ እንደ ጾም፣ እንደ ሐጅ፣ እንደ ዘካ ትልቅ ዒባዳን። ሶላትን እንደፈለገን አንሰግድም፣ ስገዱ በተባልነው መልኩ ነው የምንሰግደው። ሐጅም እንደፈለገን አይደለም የምናደርገው፣ ነቢዩ ዓለይሂ ሰላቱ ወሰላም አድርጉ ባሉት መልኩ ነው የምናደርገው። ታዲያ የአላህና የመልእክተኛው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ውዴታም ዒባዳ ነው ካለን ነቢን እንዴት ነው መውደድ ያለብን ብለን ራሳችንን ልንጠይቅ ይገባናል። የነቢ ውዴታ ከሌሎች ተፈጥሯዊ ውዴታዎች ይለያል። ሰው አንድን ሰው ከወደደው የወደደውን ሰው አቅፎ በመሳም ለሱ የሚፈልገውን ነገር ሁሉ በመስጠት በማድረግ ውዴታውን ሊገልጽ ይችላል። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ግን ከዚህ ላቅ ያለ ነው፣ የተለየ ነው። ነቢን ምን ወዳቸው አላህ ውደዷቸው ስላለ ነው። ነቢን ምን ወዳቸው ዓለይሂ ሰላቱ ወሰላም እሳቸውን መውደድ ግዴታ ስለሆነ ነው፣ የዲን አካል ስለሆነ ነው። ማናቸውም እኔን ከልጁ ከወላጁ ከነፍሱ ከመላው የሰው ልጆች አስበልጦ እስካልወደደኝ ድረስ አላመነም፣ ሙእምን አልሆነም ብለዋልና እሳቸውን መውደድ ኢማን ነው ማለት፣ ዲን ነው ማለት፣ ዒባዳ ነው ማለት። ታዲያ ዲንን፣ ኢማንን፣ ዒባዳን ማንም ከመሬት የተነሳ አይደለም መተግበር ያለበት መግለጽ ያለበት። ዲን ላይ ደስ ባለኝና በመሰለኝ የሚደረግ ነገር የለም። ዲኑ ተሟልቷል። ነቢን መውደድ ዲን ከሆነ ዒባዳ ከሆነ ነቢዩ ሊሞቱ ሳምንታት ሲቀራቸው 80 አካባቢ ቀናት ሲቀሯቸው ዛሬ ዲኑን ሞላሁት ብሏል አላህ ተባረከ ወተዓላ። ይሄ አንቀጽ ከወረደ በኋላ ራሱን የቻለ የነቢዩ የውዴታ መገለጫ አልተደነገገም። ዲኑ ሙሉ ሆኖ ነውና ነቢይ የሞቱት ዓለይሂ ሰላቱ ወሰላም። የእሳቸውን ውዴታ አላህ ግዴታ አድርጎ ሳለ እሳቸውም ማናችሁም እኔ እሱ ዘንድ ከሰው ልጆች ሁሉ የበለጠ ተወዳጅ ካልሆንኩ አላመነም ብለው ሳለ ግን እሳቸውን እንዴት መውደድ እንዳለብን ሳያስተምሩን አልሄዱ። የኔን ውዴታ እንደፈለጋችሁ ተረዱት፣ ተግብሩት አላሉ። የእሳቸው ውዴታ ትርጉም አለው፣ ማዕና አለው። ሰዎች የእሳቸው ውዴታ ላይ ሊጨምሩ አይገባም። በፈለጉት መልኩ ሊያከናውኑት አይገባም። መለኪያ አለው፣ መመዘኛ አለው፣ ማረጋገጫ አለው። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ማረጋገጫው ምንድን ነው ከተባለ መልሱን ከቁርአን እናገኘዋለን። ሙስሊም ሆኖ ነቢን ወዳለሁ የማይል የለም፣ ሁሉም ወዳለሁ ይላል ብለናል። ነገር ግን ሰዎች ስላሉ ብቻ ያሉት ነገር እውነት ሆኖ ይገኛል ማለት አይደለም። ብዙ የሌላቸውን ነገር አለኝ የሚሉ ሰዎች አሉ። ያልሆኑትን ሆኛለሁ የሚሉ ሰዎች አሉ። ያላደረጉትን አድርጌያለሁ የሚሉ ሰዎች አሉ። የሞገተ ሁሉ የሞገተውን ነገር እንደማናምንለት ሁሉ ነቢን ዓለይሂ ሰላቱ ወሰላም እወዳለሁ ያለ ሁሉም እውነት የነቢ ወዳጅ ይሆናል ማለት አይደለም እና ማረጋገጫ ያስፈልጋል። ማረጋገጫው ቁርአን ላይ ተቀምጧል፣ ሐዲስ ላይ ተቀምጧል። የሆኑ ሰዎች ነቢ ጋር መጡና ዓለይሂ ሰላቱ ወሰላም ተፍሲር ላይ አስባብ ኑዙል ላይ እንደሚታወቀው የቁርአን አንቀጾች የመውረድ ምክንያት የትምህርት ዘርፍ ላይ በሰፊው እንደሚታወቀው የሆኑ ሰዎች ነቢ ጋር መጥተው እንወዶታለን እንወዶታለን አሏቸው። ባፋቸው እንደሚወዷቸው ገለጹ። ለዚህ ሙግታቸው እወዳለሁ የሚለው ንግግራቸው መልስ የሚሆን አንቀጽን አላህ ከሰማይ ያወረደ። ለእነሱ ብቻ ግን አይደለም፣ እስከ ቅያማ ቀን ድረስ ነቢን እወዳለሁ ለሚሉ ሰዎች የውዴታቸው መመዘኛና ማረጋገጫ ሆኖ የሚያረጋግጥ የሚያገለግል አንቀጽ ወርዷል። አልኢማም ኢብኑ ከቲር ሌሎችም እንዳሉት ይህ አንቀጽ የፈተና አንቀጽ ነው ተብሏል። ነቢን እወዳለሁ ያለ ሰው በዚህ አንቀጽ ነው የሚፈተነው። በዚህ አንቀጽ የተባለውን ካደረገ እውነትም ወዳጅ ነው። በዚህ አንቀጽ የተባለውን ካላደረገ በአፉ ብቻ ነው እወዳለሁ የሚለው፣ እውነተኛ ወዳጅ አይደለም። በልቡ ነቢን አይወድም መስሎት ሊሆን ይችላል። እሱ ውዴታ ብሎ የሳለው ነገር ስላለ ተመሳስሎበት ነቢን የወደድኩ ነው ሊታለል ይችላል። በሸሪዓው ሚዛን መሰረት ግን አንድ ሰው ነቢን ወዷል የሚባለው አንቀጹ ላይ የተባለውን ሲያደርግ ነው። ነቢን እንወዶታለን ላሉ ሰዎች አላህ ምን መልስ ሰጣቸው?
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم የሚል የቁርአን አንቀጽ ወርዷል። እውነት እኔን የምትወዱ ከሆነ በላቸው፣ እወድሃለሁ እወድሃለሁ ላሉ ሰዎች በላቸው፣ እውነት የምትወዱኝ ከሆነ ተከተሉኝ በላቸው። አላህን የምትወዱ ከሆነ ተከተሉ። የነቢዩ ውዴታ የአላህ ውዴታ ነው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የአላህ ውዴታ ነው ማለት ነው። ሰዎቹ ነቢን ነበር እንወድሃለን ያሏቸው። ቁርአኑ የመጣው እናንተ እንወዳለን ያላችሁት ነቢይን ቢሆንም ነቢይን የሚወድ በእውነቱ የሚወደው አላህን ነውና እውነት ነቢይን የምትወዱ ከሆነ አላህን ትወዳላችሁ ማለት ነው። إن كنتم تحبون الله አላህን የምትወዱ ከሆነ መልእክተኛው የምትወዱ ከሆነ فاتبعوني እኔን ነቢዩን ተከተሉ በላቸው። ይሄን ካደረጋችሁ አላህም ይወዳችኋል፣ ያዝንላችኋል፣ ይቅር ይላችኋል። አላህ መሐሪና አዛኝ ነዋ። ነቢይን ዓለይሂ ሰላቱ ወሰላም እንወዳለን ማለት አላህን እንወዳለን ማለት ነው። ነቢይን የሚወድ ሰው አላህን ይወዳል ማለት ነው። ለዚህ ነው የአላህና የነቢዩ ውዴታ አላህና መልእክተኛው መታዘዝ አብረው ተያይዘው ቁርአን ላይ ተገልጸዋል በተደጋጋሚ። ቁል አጢዑ ላህ ወረሱል፣ አላህን ታዘዙ መልእክተኛውን ታዘዙ ይላል። የአላህና የመልእክተኛው ትእዛዝ እኩል ደረጃ ነው ያለው። እዚህም ጋር ነቢይን እንወዳሃለን ላሏቸው ሰዎች አላህ ከሰማይ መልስ ሲሰጥ ውዴታውን ወደ እሱ መልሶታል። አላህ እናንተ ነቢይን እንወዳለን ያላችሁ ሰዎች ወይ እውነት ነቢይን ከወደዳችሁ አላህን የወደዳችሁት ማለት ነው። قل إن كنتم تحبون الله አላህንም መልእክተኛውንም እውነት የምትወዱ ከሆነ فاتبعوني እኔን ተከተሉ፣ ከኔ ኋላ ኋላ ሂዱ፣ ሌላ መንገድ አትፈልጉ፣ ቀደም ቀደም አትበሉ፣ ወደ ኋላም አትቅሩ። فاتبعوني ከኋላዬ ኮቴ በኮቴ እርምጃ በእርምጃ ተከትላችሁኝ ሂዱ በላቸው። ይህ የነቢን ዓለይሂ ሰላቱ ወሰላም ውዴታ አይነቱን ምን መምሰል እንዳለበት በምን መልኩ መገለጽ እንዳለበት የሚያስረዳ የቁርአን አንቀጽ ነው። ነቢን መውደድ በቃል ብቻ አይደለም፣ በማሰብ ብቻ አይደለም፣ በምኞት ብቻ አይደለም፣ በግምት ብቻ አይደለም፣ ሰዎች ሲያደርጉ ባዩትም አይደለም። እውነት አላህና ነቢዩን የምትወዱ ከሆነ ነቢን ተከተሉ ተብሏል። በምን ያደረጉትን በማድረግ፣ የተዉትን በመተው፣ ያስጠነቀቁትን በመጠንቀቅ፣ እሳቸውን በመምሰል፣ ለኖሩለት ለሞቱለት ዲን በመኖር በመሞት በሁሉም ነገር እሳቸውን አርአያ በማድረግ ነቢን መከተል እሳቸውን የመውደድ ትልቁ ምልክት ነው። በአንድ በኩል ነቢን እወዳለሁ ያሉ፣ በሌላ በኩል ነቢይ ያላደረጉትን የሚያደርጉ ሰዎች ውዴታቸው ትክክል አይደለም ማለት ነው። በቁርአኑ አንቀጽ መሰረት እናንተ በአፋችሁ ነቢን እወዳለሁ ያላችሁ ሰዎች ሆይ እውነት አላህን የምትወዱ ነቢ የምትወዱ ከሆነ ነቢ ሙሐመድን ተከተሉ፣ እሳቸውን ምሰሉን፣ እሳቸው ባልዋሉበት አትዋሉ። እኛ ደስ ባለን በመሰለን መልኩ ሳይሆን ነቢን እንወዳለን ካለን ማረጋገጫው የተለያዩ መንገዶች አሉት። አንደኛው ተውሂድን አጥርቶ ማወቅ ነው። ተውሂድን መረዳት ነው። በተውሂድ ህይወትን መምራት ነው። ከማወቅም አንጻር ተውሂድን ከመማር አንጻር በተውሂድ ህይወትን ከመምራትና ከመተግበርም አንጻር ለተውሂድ ከመጨነቅና የተውሂድን ዳር ድንበር ከመጠበቅም አንጻር ለተውሂድ ቅድሚያ መስጠት፣ ትኩረት መስጠት አንዱ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ማረጋገጫ ነው። ከእሱ ጋር መመሳሰል ግዴታ ነው። የሚወደውን መውደድ፣ የሚያደርገውን ማድረግ፣ የሚጠላውን ቢፈልጉት እንኳ መተው የወዳጅነት ማረጋገጫ ነው። ታዲያ ቁጥር አንድ ወዳጃችን ምን ወዳቸው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ምን ይወዱ ነበር ተብሎ ቢጠየቅ በአንደኛ ደረጃ ተውሂድን ይወዱ ነበር። ለተውሂድ ብለው ነው ከመካ የተሰደዱት፣ የተሰቃዩት፣ ከሀገር የተፈናቀሉት። ተውሂድን በሚገባ ለሶሓቦቻቸው አስተምረዋል። አንድ ብለው ወደ አላህ ወደ ኢስላም ጥሪ ሲጀምሩም በተውሂድ ነው የጀመሩት። ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ እያሉ 13 ዓመት ሙሉ ይሄን ሲደጋግሙ ቆይተዋል። ለ10 ዓመት ገደማ ሶላት፣ ጾም ሳይጨመር በግዴታነት ሰዎችን ይጣሩ የነበረው ወደ ተውሂድ ብቻ ነው። የመሰረቶች ሁሉ መሰረት ስለሆነ ታዲያ አንድ ሰው ነቢን ወዳለሁ ካለ ቅድሚያ መስጠት ያለበት፣ ትልቅ ትኩረት መስጠት ያለበት ለተውሂድ ነው። እውነተኛ የነቢይ ወዳጅ የሆነ ሰው የሽርክን በር ዘግቶ የተውሂድን በር ከፍቶ በተውሂድ ይኖራል። ለተውሂድ መክፈል ያለበትን ዋጋ ይከፍላል። ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን አስተምረው ብቻ አላበቁም። ሽርክ ሳይታወቅ ሰዎችን ሊያጠቃ ስለሚችል የሽርክ በሮችንም ዘጋግተዋል። በቃልም በተግባርም በሐሳብም ሽርክ እንዳይነጅሰን እንዳይበክለን አስተምረውናል። በቃል ደረጃ ማሻ አላህ ወሺእተ አትበል ብለዋል። አላህ ካለ አንተ ካልክ አትበል፣ ይሄ ሽርክ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአላህ ማጋራት በል ቁል ማሻ አላሁ ወሕደሁ፣ አንተና አላህ ካልክ አላህና አንተ ካላችሁ አይባልም። ተራን ደካማን የሰው ልጅ ከአላህ ጋር እኩል ማድረግ ስለሚሆን የአላህን ፍላጎትና የሰዎችን ፍላጎት አንድ ነው እኩል ነው ማለት ስለሚሆን በል ቁል ማሻ አላሁ ወሕደሁ፣ አላህ ብቻ ካለ አላህ ብቻ ከሻ በአላህ ፈቃድ በል እንጂ አንተና በአላህ ፈቃድ አንተና አላህ ካላችሁ ተብሎ ደካማ ፍጡራንን ከፈጣሪ ከአላህ ጋር እኩል ማድረግ ሽርክ ይሆናልና ካስፈለገም አንተ አላህ ካለ ከዛም አንተ ካልክ በአላህ ፈቃድ ከዛም በአንተ ፈቃድ ይባላል። ከዛም የምትለዋ መግባት አለባት የአላህና የሰዎችን ደረጃ ለመለየት። በመሐላ ደረጃም መማል የፈለገ በአላህ ብቻ ይማል፣ ካልሆነ ዝም ይበል ብለዋል። በካዕባ አትማሉ፣ በሙሐመድ በነቢ አትማሉ። መማል ከፈለጋችሁ من كان حالفا فليحلف بالله أو ليصمت፣ መማል የፈለገ በአላህ ይማል፣ ካልሆነ ዝም ይበል ብለዋል። ነቢያችንን ብሎ መማል፣ እናቴን ብሎ መማል፣ አማና ብሎ መማል፣ ካዕባ ብሎ መማል የተከለከለ ነው። በካዕባ ጌታ ይሁንብኝ፣ በነቢ ሙሐመድ ጌታ ይሁንብኝ፣ ወረቢል ካዕባ ወረቢ ሙሐመድ፣ ይሄ ችግር የለውም። ነቢያችንን ብሎ መማልን ነቢ ከልክለዋል በሐዲስ፣ በሳችሁ አትማሉ። መሐላ የሚገባው ለአላህ ብቻ ነው። ሊማልበት የሚገባው በአላህ ስም ብቻ ነው። ከዛ በታች ከዛ ውጭ ያሉ ነገሮችን ከአላህ እኩል አድርጎ ስሙን ጠርቶ መማል በአላህ ማሻረክ ነው። በተግባርም ደረጃ ወደ ቀብር ፊትን አዙሮ መስገድን ነቢ ከልክለዋል። ቀብር ውስጥ ገብቶ መስገድን ነቢ ከልክለዋል። ሶላተል ጀናዛ ካልሆነ በስተቀር የሚሰገደው ለተቀበረው አካል እንዳይመስል ማለት ነው። የሽርክ የኩፍር ቦታዎች ላይ ሄዶ ማረድ፣ ለየት ያለ የአምልኮ ስነ ስርዓት የሚፈጸምበት ቦታ ላይ ሄዶ ለአላህም ቢሆን እዛ ቦታ ላይ ማረድ ነቢ ከልክለዋል ዓለይሂ ሰላቱ ወሰላም፣ ሸሪዓ ከልክለዋል። መሰል የሆኑ በቃልም በተግባርም በሀሳብ ደረጃም በእምነት ደረጃም ተውሂድን እንድንጠብቅ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፏቸው ምክሮች አሉ። አንዴ ሌሊቱን ዘንቦ አድሮ ፈጅር ከሰገዱ በኋላ በዛሬው ዕለት በአላህ አምኖ ያደረም ሰው አለ፣ ከሃዲ ሆኖ በጌታው አሻርኮ ከፍሮ ያደረም ሰው አለ። እንዴት ነው ይሄ የሆነው ከተባለ ማታ የዘነበልን በአላህ ፈቃድ ነው፣ አላህን ያዘነበልን ያለ ሰው ሙእምን ሆኖ አድሯል። ከአላህ ውጭ ባለ አካልም ክዷል፣ ከሽርክ ጠርቷል። ማታ የዘነበልን እገሌ በሚባለው ኮከብ አማካኝነት ነው፣ እገሌ የሚባለው ኮከብ ነው ያዘነበልን ያለ ደግሞ በአላህ ክዶ በፍጡር በኮከብ አምኖ አድሯል። ኢዘን የተለያዩ የሰው ልጆች ሊፈጽሟቸው የሚችሉ ተውሂድን ኢማንን የሚያጎድሉ ችግሮችን ነቢዩ ነግረውናል ዓለይሂ ሰላቱ ወሰላም። እነዚህና መሰል የተውሂድን ዳር ድንበር የሚያስከብሩ እምነቶችን፣ አስተሳሰቦችን፣ ንግግሮችን ለይቶ በማወቅ ተውሂዳችንን በመጠበቅ የነቢን ዓለይሂ ሰላቱ ወሰላም ውዴታ ልናረጋግጥ በተግባር ልናሳይ ይገባናል። እንደዚሁ ደግሞ ለነቢዩ ያለንን ውዴታ የምናረጋግጠው እሳቸው ላይ ወሰን ማለፍን በመተው ነው። እኔ ላይ ወሰን አትለፉ ብለዋል ነቢዩ ሰላቱ ወሰላም። ውዴታም ቢሆን ድንበር አለ፣ ለከታል። ከልክ ካለፈ ያስወቅሳል። እኔ የአላህ ባሪያ ነኝ፣ ኢነማ አና ዓብዱላሂ ወረሱሉሁ ፈቁሉ ዓብዱላሂ ወረሱሉሁ። እኔ የአላህ ባሪያ ነኝ፣ ከሰዎች ትንሽ የምንለየው የአላህ መልእክተኛ ነኝ። የአላህ ባሪያና የአላህ መልእክተኛ በሉኝ፣ ሰይዱና ወብኑ ሰይዲና አትበሉኝ ብለዋል። ኢነማ አና ዓብድ፣ እኔ ባሪያ ነኝ፣ ከፍ ከፍ አታድርጉኝ። ከፍ ከፍ አድርጋችሁኝ መጨረሻ ላይ ክርስቲያኖች የመርየምን ልጅ ኢየሱስን አምላክ እንዳደረጉት እኔንም ወደዛ እንዳታሸጋግሩኝ፣ ዓብዱላሂ ወረሱሉሁ በሉኝ፣ የአላህ ባሪያ በሉኝ በማለት እሳቸው ላይ ወሰን ማለፍን ከልክለዋል። እውነት ነቢይን የሚወድ ሰው ተውሂድን ያውቃል፣ ተውሂድን ይማራል፣ ተውሂድን ይደግፋል፣ ለተውሂድ ይጨነቃል። የዳዕዋቸው ያስተምህሮታቸው አስኳል የነቢዩ ሰላቱ ወሰላም ተውሂድ ነበረ። ለእኛም አደራ ብለውን የሄዱት ተውሂድን ነው። ሲሞቱ መጨረሻ ላይ ከሽርክ አስጠንቅቀው የተውሂድን ጉዳይ አደራ ብለው ነው ያለፉት። ለተውሂድም ብለው ነው የተሰደዱት፣ ጂሃድ ያደረጉት፣ ሰውነታቸው የቆሰለው፣ ጥርሳቸው የተሰበረው፣ ደማቸው የፈሰሰው፣ ብዙ ስቃይ የደረሰባቸው ለተውሂድ ብለው። ተውሂድ ተውሂድ ማለትን ከተውክ እንሾምሃለን፣ የመካ ቁጥር አንድ ባለሀብት እናደርግሃለን፣ ገንዘብ ሰብስበን ሰተን ብለዋቸዋል ነቢ ሰላቱ ወሰላም። እኔ ይሄን ፈልጌ አይደለም፣ ጨረቃም በአንድ እጄ ፀሐይም በሌላኛው እጄ እንኳ ብታደርጉልኝ፣ አይደለም የመካ የመላ ምድር መንግስት ብታደርጉኝ እኔ ወደ ተውሂድ ጥሪ ማድረጌን አልተውም ብለዋል ነቢ ሰላቱ ወሰላም። ስለዚህ የኖሩትም የሞቱትም የተሰደዱትም የቆሰሉትም ለተውሂድ ብለው ነውና እውነተኛ የነቢ ወዳጅ የሆነ ሰው ተውሂድን ይወዳል። ተውሂድን አያንሻፍፍም። ሽርክን ቸላ አይልም። ከቀብር ዙሪያ ሄዶ ጠዋፍ አያደርግም። አላህን ድረስልኝ ከጭንቅ አውጣኝ ማለት ትቶ أغثني يا رسول الله خذ بيدي يا رسول الله አይልም። አላህ የት ሄዶ አላህ ለማን አንሶ أليس الله بكاف عبده አላህ ለባሪያው በቂ አይደለም እንዴ ተብሏል። አላህ ይበቃኛል፣ حسبي الله ونعم الوكيل እንድንል ነው ነቢ ያስተማሩት። ጠዋትና ማታ ሰባት ሰባት ጊዜ حسبي الله الذي لا إله إلا هو عليه توكلت وهو رب العرش العظيم እንድንል ነው እንጂ ያስተማሩን። በጭንቅ በመከራ ሰዓት ወልዮችን፣ ነቢዮችን፣ ሷሊሖችን ድረሱልኝ፣ ከጭንቅ አውጡኝ፣ ጠብቁኝ፣ እጄን ያዙኝ በሉ አላሉንም። አላህ ሐይ ነው። وتوكل على الحي الذي لا يموت ነው። ሕያው በሆነው በአላህ ተመኩ፣ አላህ ይበቃችኋል፣ حسبنا الله ونعم الوكيل በሉ ብለው ነው እንጂ የሄዱት። በሳቸው ውዴታ ስም ስንወድቅ ስንደነግጥ يا رسول الله፣ ችግር ሲገጥመን أغثني يا رسول الله፣ خذ بيدي يا رسول الله እንድንል አላስተማሩንም። ይሄ ነቢን عليه الصلاة والسلام በትክክል ያለመውደድ ወይም የውዴታ ምንነት ያለመረዳት ምልክት ነው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.